አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች፣ ዛሬም እንደተለመደ የማቀርብላችሁ ግጥም በቃ ተለያየን ይላል። የወደድከውን ሰው በአጋጣሚ አግኝተህ፣ ፍቅርህን ሳትጨርስ ብዙ ተመኝተህ፣ ናፍቆት ሳይወጣልህ ስትቀር ተለያይተህ፣ አቅፈህ ስመህ ደፍረህ ሳትታይ፣ ድንገት ስትበተን ድንገት ስትለያይ፣ ማነው በስቃይ ልብ ያላጎበደደው? ሐዘን ያልተሰማው ማነው ያላበደው? ከምወደው በላይ ባብድ ምን ያንሰኛል? ናፍቆት ያሳብዳል እንዲህ ያደርገኛል። መለየትን ሳስብ ውስጤን ይንጠኛል። አልችልም መታገስ እምባ ይቀድመኛል። አበደች ይሉኛል ማነው ያላበደ? ነፃነት ተገፎ እርቃኑን ያልሄደ፣ ባዶ ተስፋ ጭኖ በህልም ያልነጎደ፣ ከወዳጅ ሲለያይ ማነው ያላበደ? ጠሸሸች ይላሉ ማነው ያልጠሸሸ? ህሊናው ያልገዛው ልቡ ያልቆሸሸ፣ ወንጀል ሰላም ነስቶት ከራሱ ያልሸሸ። ጨለለች ይሉኛል ማነው ያልጨለለ? ሕይወት ግራ ገብቶት ብቻውን ያልዋለ፣ ተሰዎች ተገሎ በሀሳብ ያልዋለለ፣ ከወዳጁ ርቆ ማነው ያልማለለ? በጨጨች ይላሉ ማነው ያልበጨጨ? ኑሮ ቀንበር ጠቦት ራሱን ያልነጨ፣ ግብዥነት ገፍቶት ውስጡ ያልቀጨጨ። መለየት ከባድ ነው ቆይ ለምን ይዋሻል? ቻል ተደርጎ እንጂ ሁልሽም አብደሻል። ታዳ እኔ መለየትን መታገስ ቢያቅተኝ፣ ናፍቆቴ በርትቶ ራሴን ቢያስተኝ፣ ዓይኔን ባስሸፍኖት ሰው ቢመለከተኝ፣ ንጹሕ ለሆነ ሰው ይሄ ምን ይገርማል? ከዚህ በላይ ነው መለየት ያማል። ስለዚህ አበደች ብላችሁ በሰው አትፍረዱ፣ የማበድን ቀመር በጥልቀት ተረዱ። ከታላላቅ ሸጋ ዳዋ እንደመታደል፣ የኔ ይቅር ብሎ ሰው እንደማስቀደም፣ በአላህ ቃል ጀምሮ በሱና መደምደም፣ ኢስላም ውስጥ ይገኛል ይህ አይነት freedom። ኢስላም ውስጥ ይገኛል ይህ አይነት freedom። በአጋጣሚ ሲገኝ የአላህ ትልቅ ጸጋ፣ ኢማን ይጨምራል ነፍስያ በልጽጋ። በእንግዳ ሲታመስ መግቢያውና መውጫው፣ ለትውውቅ ሲቀርብ ወንድም ከያቅጣጫው። በደስታ አይቼህ ናፍቆት ሲያሰቃየኝ፣ ይህ ሆነ ፍጻሜው በቃ ተለያየን። ይህ ሆነ ፍጻሜው በቃ ተለያየን። እንደወደዳችሁትና እንዳዳመጣችሁኝ ተስፋ አደርጋለሁ። ኢንሻአላህ በቀጣይ ቪዲዮ እስክንገናኝ በቀጣይ ግጥም ኢንሻአላህ ሰላም ሁኑልኝ።